ተረጂነትን በማስቀረት ሰው ሰራሽና ተፈጥሯዊ አደጋዎችን በራስ አቅም የመቋቋም ጠንካራ ሀገራዊ ቁመና ለመፍጠር እየተሰራ መሆኑን የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ገለጹ። የፌዴራል መንግስት ከፍተኛ አመራሮች ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ክብር፣ ነጻነትና ሉዓላዊነት በሚል መሪ ሀሳብ ውይይት አካሂደዋል። በውይይቱ ኢትዮጵያ ያሏትን እምቅ ጸጋዎች በማልማት ከተረጂነት አስተሳሰብ መላቀቅ እንደምትችል ከለውጡ ወዲህ የታዩ ስኬቶች ማሳያ ስለመሆናቸው ጠቁመዋል። ለአብነትም በግብርናው ዘርፍ፣ በበጋ መስኖ ስንዴ፣ በሌማት ትሩፋትና በኢንዱስትሪ ዘርፎች እየተመዘገቡ ያሉ ስኬቶች ተጠቅሰዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ባቀረቡት ጽሁፍ ከተረጂነት አስተሳሰብ ለመላቀቅ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ይገባል ብለዋል። ምርትና ምርታማነትን በማሳደግ ተረጂነትን ለማስቀረት መስራት እንደሚገባ ገልጸው ተረጂነት ነጻነትን የሚነፍግ፣ ኢኮኖሚን የሚጎዳና የጠባቂነት አስተሳሰብ እንዲንሰራራ የሚያደርግ መሆኑን ተናግረዋል። ከዚህ ለመውጣትም እንደ ሀገር በአስተሳሰብ ለመለወጥና ተግባር ላይ በማተኮር መስራት እንደሚገባ ጠቁመው በሁሉም ዘርፎች የተቀናጀ ጥረት ወሳኝ ነው ብለዋል።
ከተረጅነት መውጣት አለብን ነው ዋናው ነጥብ። ተረጅነት ገዳይ ነው፣ ክብረ ነክ ነው፣ ነጻነትን፣ ኢኮኖሚን፣ ፖለቲካን የሚያውክ ነው ብለን ካልን በኋላ የሚቀጥለው ነጥብ በራስ አቅም መውጣት አለብን የሚል፣ ራስ አቅም አስተሳሰብ ነው፣ ተግባር ነው። ስለዚህ ዋና ጉዳይ መወሰን መስራት ነው የሚሆነው ማለት ነው። ስለዚህም በቤተሰብ ደረጃ የምግብ ዋስትናን የማረጋገጥ ጉዳይ አማራጭ የሌለው ይሆናል ማለት ነው።
ኢትዮጵያ ከተረጂነት እንድትላቀቅ የሚያስችሏት በርካታ ምቹ ሁኔታዎች እንዳሏት የገለጹት ኮሚሽነሩ የመንግስትና ሕዝብ ቁርጠኝነት፣ ምርጥ ተሞክሮችንና እምቅ ጸጋዎችን ለአብነት ጠቅሰዋል። የተያዘውን ከተረጂነት የመውጣት ሀገራዊ ግብ ለማሳካት በሁሉም ዘርፍ መዘጋጀትና መስራት እንደሚገባ ጠቁመዋል።
ይህንን ደግሞ ማድረግ የሚቻልበት ሁሉም አይነት ምቹ ሁኔታ አለ። Politically ምቹ ሁኔታ አለ። ህዝብ ላይ ያየነው ምቹ ሁኔታ አለ። Best practices ምቹ ሁኔታ አለ። ይህንን ተግብሮ ወደፊት ሊወስድ የሚችል አመራር አለን። ግን ሁሉም በአንድ አይነት መርከብ ውስጥ ያለ አመራር መሆኑን ማረጋገጥ ነው። በዛ መንገድ ማድረግ ከተቻለ ሊሳካ የሚችል፣ ግን እኛ ራሳችን ለማሳካት ራሳችን ማዘጋጀት፣ ከታች ያለውን ደግሞ መዋቅር መደገፍ፣ partner ኦቻችን ወደዚህ ማሰለፍ፣ ህዝብ ጋር ያለውን ጥያቄ እየለቀምን ምላሽ የምንሰጥበትና በጎ በጎ የምንል ወጣ ያሉ ልምዶችን የማስፋፋት ስራ መስራት ይቻላል።
ሰው ሰራሽና ተፈጥሯዊ አደጋዎችን በራስ አቅም የሚቋቋም ጠንካራ ሀገራዊ ቁመና ለመፍጠር መንግስት አዲስ የአደጋ ስጋት አመራር ፖሊሲ ወደ ስራ ማስገባቱን ተናግረዋል። ይህንን ትልቅ ሀገራዊ ራዕይ ለማሳካት ተቋማት በቁርጠኝነት መስራት እንዳለባቸው ገልጸዋል። በተለይ ለተረጂነት የሚያጋልጡ አስተሳሰቦችንና ተግባራትን ለማስወገድ በሁሉም መዋቅር ያለው አመራር በአርአያነት እንዲንቀሳቀስ ጠይቀዋል። ከአደጋ ስጋት መከላከል ጋር ቀጥተኛ ግንኙነት ያላቸው እንደ ግብርና፣ ውሃና ኤነርጂ፣ ጤና፣ የመስኖ ተቋማትን ጨምሮ ሌሎችም ሀገራዊ እቅዱን የማሳካት ኃላፊነት እንዳለባቸው አሳስበዋል።
በፌዴራል መንግስት የመጀመሪያው ነጥብ በተቋሞቻቸው እስከ ክልል መዋቅር ላይ ያለው ላይ የ mainstreaming ስራውን በተሟላ መንገድ መተግበር ነው። ለዚህ የሚያጋልጠንን ነገር፣ ለተረጅነት የሚያጋልጠውን በአስተሳሰብም በተግባርም address ለማድረግ መስራት ነው። በተለይ ግብርና፣ ውሃና ኤነርጂ፣ ጤና፣ መስኖ እነዚህ ከአደጋ ስጋት ጋር immediate የሆኑ 27ቱ መሪ ሴክተር ተቋማት በፖሊሲ ላይ የተመለከቱ ኃላፊነቱ ይመለከታቸው ምን ለማድረግ mainstream አድርገው የሚቀጥሉት ስራዎች ላይ ስራቸውን ለመስራት።
መንግስት ተረጂነትን የማስቀረት ፖለቲካዊ ቁርጠኝነቱን ከማሳየት ባለፈ ሕዝብን አስተባብሮ ፈጣን ልማትን ለማስቀጠል እየሰራ መሆኑን ተጠቁሟል።